ዋና ዋና ዜናዎች፦ ደብረ ኤልያስ ላይ የነበረው ውጊያ ተፋፍሞ እንደቀጠለ ነው። ባልበላውም ጭሬ ልበትነው የሚሉ አካላትን መታገስ የለብንም። አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ በጠና ታመው ደም እየፈሰሳቸው ኦፕሬሽን ቢደረጉም ደም መፍሰሱ አልቆመም። በላሊበላ ከተማ የብአዴን ብልጽግና መንግስት ህዝብን በመቃወም ሰልፍ አደረገ። ክንድ አለባቸው የፋኖ እንቅስቃሴ በስልክ ለኦህዴድ ለመከላከያ አመራሮች መረጃ በመስጠት የተረጋገጠበት 12 ዓመት በሚሊሻነት ሲያገለግል የነበረ አባል በቁጥጥር ስር ዋለም። በአማራ ሳይንት ግንባር ምሽቱን በከባድ መሳሪያ የታገዘ ጦርነት እየተካሄደ ነው። ከ16ቱ የሽብር ክስ መዝገቦች አንዱ በሆነው ብይን ተሰጠም። ሰላም እንደምናላችሁ ውድ በዓለም ዳርቻ ሁሉ ያላችሁ የሀለ ሚዲያ ቤተሰቦች፣ ለሰዓቱ ያዝናችሁ መረጃዎችን ይዘናል። በቆይታችሁ ቪዲዮ like፣ share፣ ቻናሉ subscribe ማድረጋችሁ እንዳትዘነጉ። ወደ መረጃዎች አለፍን። ደብረ ኤልያስ ላይ የነበረ ውጊያ ተፋፍሞ እንደቀጠለ ነው። የጠላት የእግር እሳት የሆኑት አናብስቶች የቀስተ ዳመና ፋኖችና ንስር ኮማንዶ ሁለቱ ዛሬም ላይ ማለትም ታህሳስ 3 2017 ዓ.ም ሞቴን ሞት ያርገው ብለው ከተማ ውስጥ መሽገው የተቀመጡትን ይህን የሞት ሰራዊት ስምን ከግብር አስተካክለው የያዙት ባለሰንደቆች የደመና ቀስተ ደመኖች በብርሃን ፍጥነት የሚደርሱት ደብረ ኤልያስ ከተማ ውስጥ በመግባት ዙሪያውን በመክበብ እንደ አውድማ ሰብል ሲወቁት ውለዋል። በአርበኛ ኢያሱ ሞላ የሚመሩት ሰይፈ ነበልባሎች የቀስተ ዳመና ብርጌዶች ፋኖች ከሌሊቱ 8 ሰዓት አካባቢ የጠላት መስፋፊያ ምሽግ አስቀድመው በመያዝ ጠላት አስፍቶ እንዳይመሽግ ካደረጉት በኋላ ከሌሊት 11 ሰዓት ላይ ውጊያ ጀምረዋል። በሌላ በኩል በመቶ አለቃ አዲሱ የሚመራው የንስር ኮማንዶ ቀስተ ዳመና ጋር በመተሳሰር የአበሸብን መውጫ በመያዝ ጦራቸውን ለውጊያ ዝግጁ አድርገው ተቀምጠዋል። ለተወሰኑ ቀናትም ቢሆን የጠላት በከተማቸው መፈንጨት የበሰጫቸው እኒህ ፋኖች ወደ መናፈሻ የገንዳ ውሃ እንዲጓዙ እየተወረወሩ ወደ ጠላት ምሽግ ይገቡ ጀመር። ጠላት በቁመቱ ልክ የቆፈረው ጉድጓድ አላዳነውም። ከምሽጉ ድረስ በመግባት በ F1 ቦምብና በብሬን ጥይት እያዳፉ ጠላትን ከዚያው ምሽጉ ይቀብሩት ጀመር። በሎ በሎ የሚለው የአዋጊዎች ቃል ነበልባሎች የቀስተ ዳመና ፋኖችን ንስሮችን እንደ ቋያ እሳት ያጋግላቸው ጀመር። ውጊያው በፖሊስ ጣቢያ በስልምዬና ነቢዩ ኤልያስ ቤተ ክርስቲያን ዙሪያ ተፋፍሞ ቀጥሏል። ጥሩ ባለሙያ እንደያዛቸው ድምፅ መልካም የሙዚቃ መሳሪያዎችን፣ ስናይፐሮችንና ብሬኖቻቸውን የሚያቀነባብሩት አልሞ ተኳሾቹ የጠላትን ስናይፐር ዲሽቃ ተኳሾችን ከዛፍና ከፎቅ ላይ እያወረዱ ይጥሏቸው ጀመር። ጠላትን ገብቶታል። የያዘው ዙ 23 የተሸከመ ሞርተርና ዲሽቃ ሊያድኑት አልቻሉም። ቀስተ ዳመናዎች እየፎከሩ ይተኩሳሉ። ጥይታቸው ግን መሬት አትወድቅም። ለሆዳሞች የወንበር ደህንነት የጣዖት መስዋዕትነት የሚሆነውን የሞት መንፈስ የወደቀውን ወራሪ ጦር እግሬ አውጭኝን እየሮጠ ጭንቅላቱን በክላሽ ጥይት እየተወቀረ ይወድቅ ጀመር። እንደ ተምዘግዛጊ ሳሙኤል ጠፈር ደፈር ሳይከለክላቸው ባህር ተሻግረው ብዙ ኪሎ ሜትሮችን አቋርጠው ዳገቱን ወጥተው ቁልቁለቱን ወርደው እየተወነጨፉ ጠላትን የሚያስጨንቁት አፈር ጠርቶ ከደጃቸው ድረስ ሲመጣ ነገሩ ሁሉ ሰርግና ምላሽ የሆነላቸው የእሳት ወላፈኖች ቀስተ ዳመናዎች ጠላትን እያዘዋወሩ ያሹ ጀመር። የትግል ክንፏ የማይዝለው የንስር ኮማንዶ በቀኝ ክንፍ ጠላትን ስታራግበው ውላለች። ባልበላው ጭሬ ልበት ነው የሚሉ አካላትን መታገስ የለብንም። የአማራ ሕዝብ እንደ ልጆቹ ትግል ዋናው ፈተና ውስጣዊ ችግሮቻችን አለመፍታታችን ነው ተብሏል። ስለሆነም አሁናዊ የአማራ ፋኖ ተግዳሮት የሆነውን የውስጥ ችግር በውስጥ ዲሞክራሲ መፍታት ይበል የሚያሰኝ ነው። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ የውስጥ ችግራቸውን የፈቱበት መንገድ ለሌሎችም አስተማሪ ሆኖ መወሰድ ይኖርበታል። የሀሳብ ልዩነት ተፈጥሯዊ ቢሆንም በሀሳብ ልዩነት ምክንያት ህዝብና ሰራዊት ላልተገባ ድርጊት መጋበዝ ተቀባይነት የለውም። በሁኔታዎች ለውጥ የሚመጣ ማህበራዊ ቀውስ በዘመነ ፖለቲካና በሀሳብ የበላይነት መፍታት ለትግላችን እድገትና ግስጋሴ ጥሩ ጅምር ነው። ይህን ቅዱስ ሀሳብ የሚቃወመው ጸረ አማራዎች ግን የአማራዊ አንድነት ፈተናዎች ሆነው ሊቀጥሉ እንደማይገባ ማሳያ ሆነው አልፏል። ስለዚህ ትብብር፣ አንድነት፣ ህብረት፣ መተማመንና ለአብሮነት መስራት አማራንና የአማራን ትግል የሚያሻግሩ ሲሆኑ ክፋት፣ ሴራ፣ ልዩነትና መርህ አልባነት ደግሞ የአማራን የህልውና ትግል ፍሬቢስ የሚያደርጉት መሆናቸውን የሚታወቅ እኩይ ዓላማ ፍላጎት ያላቸው ኃይሎች የአማራ ህዝብን የህልውና ትግል ለመጥለፍ የሚያደርጉት ሴራ በሰሞኑ የጎንደር አማራ አንድነት ዙሪያ የሚሰማው ጩኸትም አመላክተዋል። ስለዚህ የአማራን አንድነት በስጋት የሚመለከቱ ሁሉ ጠላቶቻችን ናቸው። አንድነታችንም የህልውናችን ትግል መሰረት ነው። በአማራዊ አንድነታችን ዙሪያ ሁላችንም ልንደራደር አይገባም። አማራ የህልውና ትግላችን አልፋና ኦሜጋ ነው። አሁን በትክክለኛው ሀዲድ ላይ እንገኛለን። ነገ ደግሞ በጠንካራ የሀዲድ መስመር መሪና አማራዊ የመታገያ ድርጅት እንፈጥራለን። የአማራ ትግል ባህሪው ከሌሎች እንደሚለይ በግልጽ የሚታወቅ ነው። ስለዚህ ሁለንተናዊ ፍላጎቶቻችን በመተው በጋራ ዓላማና አብሮነት በጠላት አብይ አህመድና ቡድኑ ላይ ብልጫ መውሰድ አለብን። ዛሬ ላይ አንድ ያላደረግነው ድርጅት፣ እኛ ያልፈጠርነው አማራዊ ተቋም መቼስ እውን ይሆናል? ታሪካዊ ኃላፊነት አለብን ስንል ለቅንጦት ንግግር አይደለም፣ የምር ታላቅ አማራዊ ተልዕኮ በእጃችን ስለገባ ነው። ስለሆነም እንበርታና የተበጣጠሰውን ትግል አንድ እናድርገው። ስርዓት ለማፍረስ እየታገልን ተቋም አልባና መሪ ድርጅት ሳንፈጥር መሞት የዘመኑ ክሽፈት ነው። ከአማራነት አሳንሰን ያደራጀናቸው ተቋማት ደግሞ በዚህ ሂደቱ የሚከስሙና ማህበራዊ መሰረታቸው ጭምር የሚፈሱም ነው። ከፍ ሲልም የአማራ ፖለቲካና ህዝቡን መናቅ ጭምር ነው። ስለዚህ ለአማራዊ አንድነትና ወንድማማችነት በጋራ እንቁም። አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ በጠና ታመው ደም የፈሳቸው ኦፕሬሽን ቢደረጉም ደም መፍሰሱ አልቆመም። ከሰሞኑ በከፍተኛ ህመም ውስጥ የሰነበቱት የምክር ቤት አባላቱ አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ በትላንትናው ዕለት ታህሳስ 3 2017 ዓ.ም ወደ መቅረዝ አጠቃላይ ሆስፒታል ቢወሰዱም ደም መፍሰሱ መቆም እንዳልቻለ የሆስፒታሉ ምንጮች ለኢትዮ 251 ሚዲያ ገልጸዋል። አዋሽ አርባ በነበሩበት ወቅት ከባድ የሆነው የሆድ ድርቀት ወይም constipation አጋጥሟቸው የነበረ በመሆኑም ወደ ሕክምና እንዲወሰዱ በተደጋጋሚ ቢጠየቁም አማራ ጠል የሆነው የአገዛዙ ስርዓት ለ8 ወራት ያክል ሕክምና በሌለበት በአዋሽ አርባ ማሳያ አሽጎባቸው ሲያቆያቸው ቆይቶ በበሽታው የከፋ ደረጃ ላይም ደርሰዋል። ራሱ ባመጣባቸው በሽታ እስከ ዛሬ ድረስ ሕክምና የማግኘት መብታቸውን በፍርድ ቤት ቢፈቀድም አገዛዙ ግን በማን አለብኝነት ከልክሎ በጊዜ ሕክምና ባለማግኘታቸው ምክንያት ህመማቸው እየተባባሰ መጥቶ ዛሬ ህመማቸው ቀዶ ሕክምና እንዲያደርጉም አስገድዷቸዋል። ቀዶ ሕክምናው በዛሬው ዕለት የተደረገላቸው ሲሆን ቁስላቸው በፋሻ እየተጠቀለለ ሳይደርቅ በአፋጣኝ ወደ ማጎሪያ ቤት እንዲወሰዱ በተሰጠ የጨካኞች ትዕዛዝ እስከ ህመምና ስቃያቸውን እንዲወሰዱ ተደርጓል ብሏል ምንጮቻችን። በሆስፒታልም ከ3 ከ5 ቀን ባለው መጥተው ያሉበትን ደረጃ እንዲታይና አሁንም የበለጠ ከፍተኛ የደም መፍሰስ ስለሚያጋጥማቸው በአስቸኳይ ማረሚያ ቤቱ ወደ ሆስፒታሉ እንዲመልሳቸው ደብዳቤ ለማረሚያ ቤቱ ቢጽፉም ቀና ምላሽ የማግኘት እድሉ ግን እጅግ አናሳ መሆኑን ጭምር ምንጮች አያይዘው ገልጸዋል። አማራን የተበታተነና ሰብሳቢ የለሽ አባት አልባ ትውልድ የማድረግ የስርዓቱ ዘር የማጥፋት ተግባርም ተጠናክሮ ቀጥሏል። በላሊበላ ከተማ የብአዴን ብልጽግና መንግስት ህዝብንም በመቃወም ሰልፍ አደረገ። በዓለም ላይ ብዙ እንገነባለን መንግስታትን አልፈዋል። ዛሬ በኢትዮጵያ ጫንቃ ላይ ያለውን የብልጽግና አገዛዝ ግን የተለየ ነው። ይህን የህወሓት ሎሌ የነበረውን የትናንቱን ብአዴን የዛሬው የኦሮማ ሎሌ የአማራ ብልጽግና ህዝብ የጠላው ብቻም ሳይሆን አንቅሮ የተፋው ከቆሻሻ በላይ የተጠየፈው በሎሌነት ግብሩ የረከሰ የባንዳ ስብስብ ነው። በፋኖ የትግል ሰይፍ ከአማራ ምድር እየጠረገ ያለውን ሰው በላው የብልጽግና መንግስትና ተረፈ ብአዴን የአማራ ህዝብ ለኦሮሞ የመከላከያ ሰራዊት አሳልፎ በመስጠት ለአንድ ዓመት ተኩል አማራን ቢያስጨፈጭፍም ግቡን አልመታለትም። ይህንን ከርሳም የባንዳ ቡድን የከተማውን ህዝብ በሁሉም ዘር ከማስጨነቅ አልፎ ታሪካዊቷ የላሊበላ ከተማ ዛሬ ማለትም ታህሳስ 03 2017 ዓ.ም ፋኖን በመቃወም ሰልፍ እንዲደረግለት የከተማውን ነዋሪ በማስገደድ ቢሞክርም ህዝቡ ግን አለኝታይንና ፋኖን አልቃወምም፣ ከቤት ያልወጣም፣ ግደሉኝ ሲል ተመልክተዋል። ሆኖም ግን ሆዳሙ የብአዴን ርዝራዥ በተለይም ቡግና ወረዳ ካቢኔ የላስታ እና የላሊበላ ከተማ የቀበሌና የወረዳ ካድሬ ከየሰፈሩ ተጠራርቶ አደባባይ በመሰባሰብና የተወሰኑ የሴፍቲኔት እርዳታ ተጠቃሚ የከተማ ነዋሪዎችን አስገድዶ ጎዳና ላይ በማስወጣት የሰልፍ ሙከራ በማድረግ የላሊበላ ህዝብ ሰልፍ አደረገ ሲል በልሳናቱ በኩልም ተሰኮረም። ይህንን መንግስት ነኝ ባዩ ቡድን በታሪክ በዓለም ላይ በህዝብ ላይ የተቃውሞ ሰልፍ የሚደረግ ብቸኛው ስርዓት ሆኖ ይመዘገባል። ነገር ግን በዛሬው ዕለት ይህን ነውር ለመከወን አደባባይ የወጣው ሰው የላስታ አሳምነው ኮር ጥይት በከተማዋ ዳርና ዳር ሲሰማ በቅጽበትም ተበትኗል። ሰልፍ ለመጠበቅ ከከተማው ወደ ሲመኖና ሰኞ ገበያ አቅጣጫ ለመውጣት የሞከረው ያገዛዙ ኃይልም ተኩሰው የማይስቱት የላስታ አሳምነው ኮር ፋኖ ልጆችን ጥይት በሚገባ ቀምሶ አስክሬንና ቁስለኛውን እየለቃቀመ በመሸሽ ወደ ከተማዋ ተመልሶም ገብቷል። ክንድ አልባቸው ይባላል። የፋኖ እንቅስቃሴ በስልክ ለኦህዴድ ለመከላከያ አመራሮች መረጃ በመስጠት የተረጋገጠበት 12 ዓመት በሚሊሻነት ሲያገለግል የነበረ 9 አባላትን ያስረሸነ፣ ሁለት የናፍጣ ወፍጮዎችን እንዲቃጠሉ ያደረገ፣ የሁለት አርሶ አደር ሰብል 12 ኩንታል በቆሎና ጤፍ ለጠላት ያስወሰደ፣ በመንግስት የአንድ ዓመት ደሞዝ እስከ መጪው ሰኔ ድረስ ቀድሞ የተከፈለው ሲሆን በህዝባችን ከፍተኛ ጥቆማና ክትትል በማድረግ ከምሽቱ 5 ሰዓት ምሽግ እየቆጠረ በአዴት ቀጠና ባህር ዳር ብርጌድ በዘመቻ መሪው አማካኝነት በቁጥጥር ስር ውሏል። ህዝብ በተሰበሰበበት ፍርድ በመስጠት በትላንትናው ዕለት እስከ ወዲያኛውም ተሸኝተዋል። ከጠላት ጎን የቆመ ማንኛውም አካላት የኛ ጠላታችን ነው። በተለይ ሚሊሻዎች ከዚህ ድርጊታቸው የማትቆጠቡ ከሆነ በቀጣይም እስከ መጨረሻ ድረስ እርምጃ መውሰዳችን አጠናክረን እንቀጥላለን። ሀብታሙ የሱፍ የባህር ዳር ብርጌድ ቃል አቀባይ። በአማራ ሳይንት ግንባር ምሽቱን በከባድ መሳሪያ የታገዘ ጦርነት እየተካሄደ ነው። በአማራ ፋኖ በቀጠለው የህልውና ተጋድሎ ዛሬ ማለትም ታህሳስ 3 2017 ዓ.ም በደቡብ ወሎ ዞን ምዕራብ ወሎ ቀጠና አማራ ሳይንት ወረዳ ውስጥ በተለምዶ ጓሜዳ ተብሎ በሚጠራው አካባቢ ልዩ ስሙ ጎጋ ባለ እግዚአብሔር ላይ ከጥምር ጦር ጋር የገጠመውን የአማራ ፋኖ በወሎ ክንፍ የሆነው ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ፋኖች ሰብአዊ ኪሳራ አድርሶበት ጓዶችን ለአሞራ የገበረው የጠላት ኃይል በደረሰበት ኪሳራ በመበሳጨት ንጹሐን ላይ በከባድ መሳሪያ ሲተኩሱ አምሽቶ የአርሶ አደር መኖሪያ ቤት ያቃጠለ ሲሆን፣ በዚህም አቶ ደርብ ጌታ የተባለ የጓሜዳ ቀበሌ ነዋሪ የሆነ ግለሰብ ቤቱ ሙሉ በሙሉ ተቃጥሎ ወደ አመድነት ተቀይሯል። ከ16ቱ የሽብር ክስ መዝገቦች አንዱ የሆነው ብይን ተሰጠ። የፌዴራል ከፍተኛ ፍርድ ቤት ጸረ ሽብር ችሎት ዛሬ ታህሳስ 3 ቀን 2017 ዓ.ም በዋለው ችሎት በአቶ አስማረ ወረቀት የሰነድ ምርመራ ብይን ሰጥቷል። ተከሳሹ ከሐምሌ 10 ቀን ጀምሮ እስከ 10 ጊዜ ፍርድ ቤት ቢመላለስም አቃቤ ሕግ ምስክር የለኝም ማለቱን ተከትሎ አራት ጊዜ የብይን ቀጠሮ ከሰጠ በኋላ በዛሬው ዕለት በዋለው ችሎት ተከሳሽ አስማረ ወረቀት በቀረበበት ሶስት ክሶች በሁለቱ እንዲከላከል ውሳኔም አስተላልፏል።